ظل الرحمة نجتمع.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها، ذلكم خير لكم لعلكم تذكرون.
يقول الله عز وجل:
አላህ ዐዘ ወጀል እንዲህ ይላል፣
يا أيها الذين آمنوا لا تدخلوا بيوتا غير حتى تستأنسوا على أهلها
እናንተ ያመናችሁ ሆይ ከቤቶቻችሁ ሌላ የሆኑ ቤቶች አትግቡ እስከምታስፈቅዱና በባለቤቶቿ ላይ ሰላምታን እስከምታቀርቡ ድረስ።
ذلكم خير لكم لعلكم تذكرون.
ይህ ለእናንተ መልካም ነው፣ እናንተ ትገነዘቡ ዘንድ።
لو سمحت، لما تيجي ماشي عشان تزور واحد في البيت
ከይቅርታ ጋር አንድ ቤት ልትዘይር ስትሄድ በር ታንኳኳለህ።
يقول لك منو؟
ማን ይልሃል።
ما تقول له أنا، قول له اسمك، فلان الفلاني، محمد كمال، محمد خالد،
እኔ አትበለው፣ ስምህን ንገረው። እገሌ እባላለሁ በለው። እኔ መሐመድ ከማል ወይም አጎትህ ኻሊድ ነኝ በለው። ምክንያቱም ሰሐቢ ረዲየላሁ አንሁ ወርዳ የረሱል ሰለላሁ ዐለይሂ ወሰለም በር ሲያንኳኳ ረሱል ሰለላሁ ዐለይሂ ወሰለም ቆመው ጠየቁ፣ ማን ነው በር ላይ ያለው አሉ።
أنا.
ነቢያችንን እኔ ያላቸው።
رد النبي صلى الله عليه وسلم رد
ረሱል ሰለላሁ ዐለይሂ ወሰለም መለሱለት፣ እኔ ላለው እኔ፣ ልክ ጥላቻ እንዳለበት ሰለላሁ ዐለይሂ ወሰለም።
كأنه كاره ولما تلاقي الباب مرازي
ምናልባት በሩ ገርበብ ብሎ ብታይ ወይ ደግሞ በሩ ላይ ቀዳዳ ቢኖረው በፍጹም በክፍተቱ እንዳታይ፣ ምክንያቱም የቤቱ ባለቤት የሆነ ነገር ወርውሮ ዓይንህን ቢያጠፋ ተጠያቂ አይደለም።
ما تعاين وما تكشف، لأنه صاحب البيت لو رمى جاء رجل
አንድ ሰው መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም።
فأخذ ينظر من ثقب بيعاين من فتحة كانت موجودة في الباب.
ከዛም በቀዳዳ ማየት ጀመረ፣ ክፍተት በነበራት ቀዳዳ።
وكان النبي
ረሱል ሰለላሁ ዐለይሂ ወሰለም ጸጉራቸውን በሙሽጥ እያበጠሩ ነበር።
فقال للرجل: لو أعلم أنك تنظر لطعنت به عينك،
ልጁ አሉት፣ እኔ አውቄ ቢሆን ኖሮ በቀዳዳ እየተመለከትክ መሆኑን ዓይንህን ባጠፋሁት ነበር፣ ዓይንህን ባጠፋሁት ነበር።
لطعنت به عينك. إنما جعل الله الاستئذان
አላህ ፍቃድ እንዲጠየቅ ያዘዘው ለዓይን ሲባል ነው።
ربنا جعل الاستئذان
ጌታችን ፍቃድ ጠይቆ ያለው ዓይን ያለ ቦታው እንዳትመለከት ነው።
ولما تجيف ما تجيف في وش الباب، لأنه ممكن تكون أختك لسه بتعدي في ولا في وراها ناس
ስትቆም ፊት ለፊት በር ላይ አትቁም። ምናልባት እህትህ ሂጃቧን እየለበሰች ይሆናል፣ ወይ ከኋላዋ ሰው አለ መሸሸግ የሚፈልግ፣ ወይ ከበሩ በስተግራ ወይ ከበሩ በስተቀኝ መሆን አለብህ።
يا تكون يمين الباب صلى الله عليه وسلم
ነቢዩ ሰለላሁ ዐለይሂ ወሰለም ጋር አንድ ሰው መጣና የመግባት ፍቃድን ይጠይቃል። በሩ ፊት ለፊት ሆኖ
فقال له النبي صلى الله عليه وسلم
ነቢዩ ሰለላሁ ዐለይሂ ወሰለም በሩን ሲከፍቱ ፊት ለፊት አግኝተውት ወይ በዚህ ጎን ሁን ወይ በዚህኛው ጎን ሁን ብለው ነገሩት።
قال هكذا عنك يا يمين الباب يا شماله، إنما الاستئذان من
አላህ ማስፈቀድን የደነገገው ዓይን የማይገባት እንዳታይ ነው። አስፈቅድ፣ ምክንያቱም ላንተ መልካም ነው።
دي حرمات، ما في حاجة
ሐራም እንዳታይ ብሎ ነገር የለም። ይህ የአጎቴ ልጅ ነው ወይ ይሄ የወንድሜ ቤት ነው፣ ይህ የአክስቴ ቤት ነው ወይ ደግሞ ይህ ለእኛ ቅርብ ነው ብሎ ነገር የለም።
لا ده خالك ولا ده أخوك.
ወንድምህ የለ፣ አጎትህ የለ።
الباب ده دايما يكون مقفول.
ይህ በር ሁሌም ዝግ መሆን አለበት የሚባል ነገር የለም።
ما في حاجة اسمها باب
የእኛ ቤት ሲዘጋ ነውር ነው ወይ ደግሞ የእኛ ቤት ሁሌ ክፍት መሆን አለበት።
من العيب
እንደውም ነውሩ አንተ ክፍት መተውህ ነው።
من الدين إنك
ዲኑ ደግሞ እንድትዘጋው ያዝሃል። ምክንያቱም አጅነቢዎች አሉ፣ ለማየት የተከለከሉ አውራዎች አሉና በሩን ትዘጋዋለህ።
ولو ما تفضل
ግባ የሚል ፍቃድ እስካልተሰጠህ ድረስ አትገባም።
خبط الباب
ከይቅርታ ጋር በሩን አንኳኳ፣ ከዛ ማስፈቀድ።
لما تيجي تخبط الباب
ከይቅርታ ጋር መተህ በሩን ስታንኳኳ ሶስቴ ብቻ አንኳኳ።
بس ثلاثة، ما 12،
12 አይደለም፣ ሶስቴ ሶስቴ በቃ።
بعد الثالثة لو ما ردوا عليك
ከሶስት በኋላ የማይመልሱልህ ከሆነ ሁለት ነገር አለ ማለት ነው።
إما الناس دي ما وإما الناس دي عندها وضع
ወይ እነዚህ ሰዎች የሉም፣ ወይ እነዚህ ሰዎች ልዩ ጉዳይ ያላቸው እንግዳ የማያስተናግዱበት።
ده من حقهم، من حقهم اللي ربنا اداهم.
ይሄ ደግሞ መብታቸው ነው፣ መብታቸው ነው። አላህ የሰጣቸው መብት የግድ አይደለም መልስ መመለሳቸው።
فما في داعي أنا سامع صوت الناس دي ما عايزين يقابلونا ولا الناس دي ما عارفين جايين من وين؟
እነዚህ ሰዎች ከየት እንደመጣው አያውቁም እንዴ? ወይም እነዚህ ሰዎች ለምን እንደመጣው አያውቁም እንዴ ማለት የለብህም።
ما عايزين
እነዚህ ሰዎች ሊቀበሉ አይፈልጉም።
آه يا شيخ،
እነዚህ ሰዎች ሊቀበሉ አይፈልጉም።
النبي صلى الله عليه وسلم خرج مع بعض الصحابة ليزوروا سعد بن عبادة رضي الله عنه.
ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ወጡ ሳዕድ ብን ዑባድን ሊዘይሩ።
فسلم النبي على أهل الدار فلم يؤذن له.
ነቢያችን ሰለላሁ ዐለይሂ ወሰለም ሰላምታ አቀረቡ ለቤተሰቦች፣ መግባት አልተፈቀደላቸው።
ثم سلم فلم يؤذن ثم سلم
አሁንም ሰላምታ አቀረቡ፣ መግባት አልተፈቀደላቸውም። ለሶስተኛ ጊዜ ሰላምታ አቀረቡ፣ መግባት አልተፈቀደላቸውም።
فقال
ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣
قضينا ما علينا.
በቃ እኛ ያለብንን ተወጥተናል፣ እንመለስ አሉ።
لا أكورك
አይ አንድ ጊዜ ልቁም፣ ቆይ እንደገና ላንኳኳ አላሉም።
لكن أكمل لكم القصة.
ግን ቅሳው ልጨርስላችሁ።
لما جاء راجع الرسول صلى الله عليه
ረሱል ላ ስለም ለመመለስ ሲዞሩ ሰዓድ ጠራቸው።
أدركه سعد فقال يا رسول الله والذي
አንቱ የአላህ መልእክተኛ ሆይ፣ አንቱን በሐቅ በላኮ ጌታ ይሁንብኝ፣ ከመጀመሪያ ጀምሮ ሰላምታዎትን እያደመጥኩ እመልስ ነበር።
ما سلمت من مرة إلا وأنا أسمع وأرد عليك.
ነገር ግን በእኔና በቤተሰቤ ላይ የሚያወርዱትን ሰላምታ እንዲያበዙ ስለፈለግኩ ነው ዝም ያልኩት አላቸው።
ولكني أحببت أن تكثر من السلام علي وعلى أهل بيتي. ولو أنت واقف قدام
አንተ አንድ ሰው ቤት ሄደህ ስታንኳኳ አንዴ ሁለቴ አንኳኩተህ የቤቱ ባለቤት በሩን ከፍቶ ይቅርታ ዛሬ እንግዳ አናስተናግድም፣
واحد من الناس البيت معلش يا أخي أعتذر لك، والله يا أخي عندنا ظرف، آسفين على الاستقبال الآن، ارجع
ሌላ ጉዳይ አለብን ቢልህ ያለምንም ቅሬታ መመለስ አለብህ። ምክንያቱም አላህ ሱብሓነሁ ወተዓላ የሰጠው መብቱ ነው።
ظرف أو لغيره الله عز وجل
አላህም የሚለው ይሄን ነው። ተመለሱ ካሏችሁ እንኳን ተመለሱ ይላል።
فارجعوا هو أزكى
ይሄ ለእናንተ የተሻለው ነው።
لكن كيف يقول لك الكلام ده؟
ግን የማይረዳ ከሆነ ሰዎች ጤነኛ አይደሉም እንዴ ሊል ይችላል።
هم مش ناس ما عندهم ذوق،
ጤነኛ ሳይሆኑ ሳዩ ቀርቶ አይደለም።
ما عندهم
ግን እነዚህ ሰዎች ዛሬ ሊቀበሉ አይችሉም። ይህ ደግሞ አላህ የሰጣቸው መብት ነው።
ربنا عز وجل أدى لهم ولما يأذنوا لي بالدخول تخش وانت بتعاين في الأرض.
ግባ ተብለህ እንኳ ስትገባ ዓይንህን ወደ መሬት አድርግ።
ممكن تكون أمك لسه أو أختك لغرفة
ምናልባት እናትህ ተውባቸውን እየለበሱ ይሆናል፣ ወይ እህትህ ከአንድ ክፍል ወደ አንዱ ክፍል እየገባች ይሆናል።
على المشاعر
ይህን ሁሉ ከመመልከት ትቆጠባለህና።
بس كيف صح. ولما تيجي داخل البيت أبقى أسأل نقعد وين؟
እቤት ከገባህ በኋላ የቤቱን ባለቤት ጠይቀው የት ልቀመጥ በለው።
المكان يقول لك اقعد فوقه
እሱ ተቀመጥ የሚልህ ቦታ ተቀመጥ።
مش يقول لك اتفضل هنا
ግን እሱ እዚህ ተቀመጥ እያለህ አይ ወላሂ እዚህ ይሻለኛል እዚህ ነው የምቀመጥ ማለት የለብህም።
وسلم يقول لا يؤمن
ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ አንድ ሰው የአንድ ሰው ቤት ውስጥ ኢማም አይሆንም ቤቱ እስካልፈቀደለት ድረስ፣ አይቀመጥምም መቀመጥ እስካልተፈቀደለት ድረስ።
ما تقعد على كرسي في البيت إلا صاحب الدار يأذن لك.
ወንበር ላይ አትቀመጥም የቤቱ ባለቤት ተቀመጥ ብሎ እስካልፈቀደለት።
ولو صليتوا جماعة في البيت ما تئمهم في إلا يأذن لك.
ሰላተል ጀማዓ ብትሰግዱ ኢማም አትሆናቸውም የቤቱ ባለቤት እስካልፈቀደልህ ድረስ።
يعني ما ينفع إنه لما تيجي مواعيد تقفوا صف تقوم تتقدم
አይሆንም። ለሰላት ስትቆሙ ሰፍ ስትይዙ ምናልባት ፊት ለፊት ሆነ ወይ ደግሞ በጺም ትበልጣችኋለህ፣ ረዥም ነው፣ ወይ ደግሞ በእድሜ ትበልጣችኋለህ፣ እስተው ማለት አትችልም የቤቱ ባለቤት እስካልፈቀደልህ ድረስ።
إلا النبي
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንዱ የአንዱን ቤተሰብ አያሰግድም የቤቱ ባለቤት እስካልፈቀደለት ድረስ።
النبي صلى الله عليه وسلم إلا بإذنه. وما ينفع بعد ما دخلت
አይሆንም። ደግሞ ከገባህ በኋላ መውጣት አትችልም እስካልተፈቀደልህና ለቤቱ ባለቤት ሰላም እስካላደረስክ ድረስ።
كونه أذن لك بالدخول ما تطلع من البيت إلا تقول له بعد إذنك إحنا مستأذنين.
ልክ በፍቃድህ እንደገባ በፍቃድህ ትወጣለህ።
قال رسول
ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእናንተ አንዳችሁ ወንድሙን ሊዘይር ሲሄድ መቆም የለበትም እስካልተፈቀደለት ድረስ።
إذا زار فجلس فلا يقومن حتى يستأذنه. ما يقوم
አይቆምም እስካልተፈቀደለት ድረስ።
ومن آداب الدين
የዲኑም አደብ ዱዓ እንድታደርግለት ያዛል። እየወጣ አላህ በረካ ይጨምርላችሁ፣ አላህ ርዝቃችሁን ያስፋላችሁ፣ አላህ ርዝቃችሁን ያስፋላችሁ ትላቸዋለህ። ጋበዙህም አልጋበዙህም፣ ምናልባት ጁስ ወይም ውሃ ቢያቀርቡልህም፣ ምሳ ሰዓት ላይ እንኳን መጥተህ ምሳ ባያቀርቡልህ ዱዓ